ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። የዛሬው ርዕሰ ጉዳይ በጣም ብዙ ታዳጊዎች የተሰቃዩበት የሚገኝ እና ደግሞ በሚያስፈራ መልኩ እየተስፋፋ የሚገኝ የመድኃኒት ሱስ ነው። ትራማዶል የሚባል መድኃኒት። ትራማዶል እንግዲህ የሚባለው መድኃኒት opioid የሚባሉት ለህመም ማስታገሻ የምንሰጣቸው መድኃኒቶች አይነት ሲሆን ይሄ መድኃኒት እንግዲህ በጣም በከፍተኛ ደረጃ ስቃይን የመቀነስ፣ ህመምን የማስታገስ እንትን አለው፣ effect አለው ማለት ነው። ነገር ግን በሐኪም ሳይታዘዝ እንዲሁም እየገዙ ታዳጊ ተማሪዎች እየወሰዱት ይገኛሉ። እንግዲህ አሁን ካለውም ደግሞ የሚመጣው የሚያስፈራ ይመስላል። በጣም ብዙ ሰዎች በዚህ ሱስ ውስጥ ገብተዋል ማለት ነው። እንግዲህ የትራማዶል ሱስ እንደ ማንኛውም ሱስ አምጪ ነገሮች መጀመሪያ ላይ እስቲ ልሞክረው ተብሎ የሚሞከር ወይም ደግሞ በአቻ ግፊት ወይንም ደግሞ አዲስ ነገር ለማወቅ ካለ ጉጉት የተነሳ ይሞከርና ከዛ በኋላ ግን ሱስ ሲሆን ለማቆም አስቸጋሪ ይሆናል ማለት ነው። ስለዚህ ተማሪዎች ላይ አሁን የምንመለከተው ታዳጊዎች ብዙዎቹ የመካከለኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው። ትራማዶልን እየገዙ ከሐኪም ማዘዣ ውጭ የማይሸጠው መድኃኒት እንዲሁ እንደ black market አይነት፣ drug dealing አይነት አሰራር ባለው መልኩ አብዝተው እየተጠቀሙ ነው እና በጣም ብዙ ጉዳት ያደርሳል ማለት ነው። እንግዲህ እንደ ማንኛውም ሱስ አምጪ ነገሮች መጀመሪያ ላይ እንደ ቀልድ ነው የሚሞከረው፣ በኋላ ግን ለመውጣት አስቸጋሪ ነው የሚሆነው። ራሱን ችሎ ትራማዶል መጠቀም የአእምሮ ህመም ነው። ከዛ ባሻገር ደግሞ ለሌሎች የአእምሮ ህመሞችም ያጋልጣል። እንደ ጭንቀት፣ እንደ ድብርት፣ እንደ የእንቅልፍ፣ በእንግሊዝኛ insomnia እንለዋለን፣ እንቅልፍ እምቢ ማለት የመሳሰሉ ችግሮች ሊያመጣ ይችላል ማለት ነው። ስለዚህ ይሄን እንግዲህ እየተስፋፋ የሚገኝ ችግር እንዴት ነው፣ መፍትሄው ምንድን ነው ስንል እንግዲህ አንድ ሰው ከተጠቃ ወደ የአእምሮ ሐኪም ሄዶ የስነ ልቦናና የመድኃኒት ሕክምና ማግኘት አለበት። ሱስ ማቆም ቀላል አይደለም። ብዙ ሰዎች ሱስ ማቆም እየፈለጉ ግን እንዴት እንደሚያቆሙ ግራ ገብቷቸው እዛው አዙሪት ውስጥ ያሉ ሰዎች አሉ። ሰኞ ሲመጣ አቆማለሁ የሚሉ አሉ። የሚቀጥለው ወር ሲጀምር፣ አዲስ ዓመት ሲመጣ፣ ገና ሲመጣ ብለው የሚዝቱ ሰዎች አሉ። ማቆሙ ግን ከብዷቸው እዛው ሽክርክሪት ውስጥ ይኖራሉ። ስለዚህ ሱስ በአእምሮ ህመም ለረጅም ጊዜ የሚቆይ የአእምሮ ህመም ነው ብለን ነው የምናስበው። ውጤታማ የሆኑ ደግሞ ሱስ ለማቆም የሚያግዙ የመድኃኒት እንዲሁም ደግሞ የስነ ልቦና የምክክር ህክምናዎች አሉ። ስለዚህ ይሄ እንግዲህ በተለይ የ high school ተማሪዎች ላይ የሚስተዋለውን የትራማዶል ሱስ ስንመለከት በመጀመሪያ ማንኛውም ሱስ ለማቆም ወሳኝ የሚባለው ዘዴ አለመጀመር ነው። አንዴ ከጀመሩ በኋላ ደግሞ የአእምሮ ሕክምና ማድረግ ያስፈልጋል። እንደ አሰራር ደግሞ የሚመለከታቸው አካላት ሊያደርጉ የሚገባው የመጀመሪያው በተለይ አስራዎቹ ላይ ለሚገኙ ታዳጊዎች እምቢ ማለት፣ የማይፈልጉትን ነገር እምቢ ማለት ስልጠና፣ assertiveness training እንላቸዋለን። ይሄ በራስ መተማመን ኖሯቸው የማይፈልጉትን ነገር እምቢ ማለት ወይንም ደግሞ የአቻ ወይም የቢጤ ግፊት፣ የቢጤ ግፊት ነው የሚባለው፣ peer pressure በአማርኛ። አንድ ጓደኛ ነበረኝ፣ ቢጤ የሚለውን ቃል በቃ በማንኛውም እንትን ውስጥ እያስገባ የሚጠቀም። ለምሳሌ ምግብ ለመብላት በቃ እህል ቢጤ በልተን እንምጣ ይላል። ውሃ ቢጤ እንጠጣ ይላል። ሸሚዝ ለመግዛት ሲፈልግ ሸሚዝ ቢጤ ገዝቼ ልምጣ ይላል። Anyway፣ ይሄ እንግዲህ ከዋናው ነጥቡ ጎን ለጎን ትዝ ስላለኝ ዝም ብዬ ነው share ያደረግኩት። ከዛ በኋላ በግለሰብ ደረጃ እንግዲህ ስንመጣ በተለይ ወላጆች፣ አስራዎቹ እድሜ ላይ ያለ ልጆች ያላችሁ ወላጆች በጣም ጥንቃቄ ማድረግ አለባችሁ። ልጆቻችሁን ማቅረብ አለባችሁ። ልጆቻችሁ ጓደኞቻቸውን ማወቅ አለባችሁ። ከዛ ልጆቻችሁ ደግሞ ችግር ቢገጥማቸው ቀለል ብሏቸው እናንተን ሊያወሩ የሚችሉ መሆን አለባቸው ማለት ነው። ብዙ ጊዜ ወላጆች ልጆቻቸውን በማፈን፣ በጣም በመቆጣጠር ወዘተ ወደ መጥፎ መንገድ እንዳይሄዱ ሲሞክሩ ይታያል። ይሄ አይሰራም። ከዛ ይልቅ ቀረብ ብሎ ስሜታቸውን እየተረዱ፣ እየተወያዩ፣ ከዛ በኋላ ምናልባት ደግሞ ሊከሰት ይችላል እንግዲህ መሞከር እንደዚህ ሱስ ነገሮች ላይ በአስራዎቹ እድሜ ላይ እና በሀያዎቹ ላይ normal ነገር ነው። ግን በዛው ወደ ሱስ እንዳይሄድ መደገፍ ያስፈልጋል ማለት ነው። ለተማሪዎች ትምህርት የምንሰጥ ደግሞ የስነ ልቦና የአእምሮ ጤና ላይ የምንሰራ ሰዎች ደግሞ የምንሰጣቸው ትምህርቶች እንደ ስብከት መሆን የለባቸው። ከዛ ይልቅ ቀረብ አድርገን የእነሱንም ሀሳብ፣ ፍላጎት፣ ስሜት መረዳት ያስፈልጋል። እንግዲህ ወደ ሱስ ለመግባት የአቻ ግፊት ወይም የቢጤ ግፊት አስተዋጽኦ አለው እንዳልነው ለመውጣትም አስተዋጽኦ ያበረክታል። ስለዚህ በተለይ በወጣቶች እና በታዳጊዎች ዘንድ ሱስ አለመጠቀም cool እንደሆነ እንዲያስቡ የተለያዩ ቴክኒኮችን መጠቀም የሚያስፈልግ ይመስለኛል። ለማንኛውም በዚህ ሱስ የምትቸገሩ ሰዎች የሕክምና አማራጮቹን inbox ብታደርጉልኝ ጠቁማችኋለሁ። በዘውዲቱ ሆስፒታል፣ አማኑኤል ሆስፒታል፣ ቅዱስ ጳውሎስ ሆስፒታል ብትሄዱ እንዲሁም አንዳንድ የግል ክሊኒኮች ላይ አገልግሎቱ ይሰጣል ማለት ነው። ሁልጊዜ እንደምንለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።